ሰላም ጤና ይስጥልን መምህር ሰለሞን፣ በቅድሚያ ለቃለ መጠይቃችን ዝግጁ ስለሆኑ በጣም እናመሰግናለን። በ social media እና በተለያዩ አማራጮች የተለያዩ ጥያቄዎች ተጠይቀናል እና እስቲ በመልእክቱ ላይ ያለውን ነገር ግልጽ ለማድረግ እነዚህን ጥያቄዎች ሰብስበን ያዘጋጀነው። ስለዚህ አንድ በአንድ ጥያቄውን ለመመለስ ዝግጁ ስለሆኑ በድጋሚ በጣም ነው የምናመሰግነው። መጀመሪያው ጥያቄ የሚሆነው ጥያቄ ቁጥር 1 ላይ የቀረበልን ወይም ደግሞ ያገኘነው ባለፈው መልእክቱ ላይ ለሁሉም ግልጽ ያልሆነ መልእክት አለ። እርሱም የአንበሶቹ ፍልሚያ የመንግስት ዘመን ፍጻሜ ይላል። ምን ማለት ነው?
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቼ እንደምን ከርማችሁ ሰንብታችኋል? እንደምን ከርማችሁ ሰንብታችኋል? እንደምን ከርማችሁ ሰንብታችኋል? ለቅዱስ ክቡር እግዚአብሔር ክብር ምስጋና ይድረሰውና ለዛሬ ሰው ብሎናል። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ይህንን ዓለም በካህሊነቱ የፈጠረ በቸርነቱ ዓለምን ያዳነ በቸርነቱ የሚጠብቀን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ስላደረገልን የደህንነት ሥራ ስለ ትዕግስቱ ስለ ምሕረቱ ሁሉ ክብር ምስጋና ይድረሰው። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ምስጋና ይግባው። አሚን። ለቤዛዊተ ኩሉ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ስሟን መጥራት የማይገባኝ ወራዳ ብሆንም ለዚች ቀንና ሰዓት እግዚአብሔር ወዶና ፈቅዶ አድርሶናል። እግዚአብሔር ፍቃድ ሆኖ ለዚች ቀንና ሰዓት ስላደረሰን ክብር ምስጋና ይድረሰው። መልእክቴ ባሰብኩት ሁኔታ ባይሆንም ክብር ምስጋና ለእግዚአብሔር ይሁን። አሁን ከፊታችሁ ቀርቤያለሁ። እንግዲህ ለእኔ ተናጋሪ አንደበት ለእናንተ ማስተዋል የታከለበት ስነ ልቦና ፍቅረ ኢትዮጵያዊነት ይስጥልን ቸሩ መድኃኔዓለም። ውድ ወገኖቼ እንግዲህ ባለፉት ዓመታቶች በሙሉ በተለያየ ሁኔታዎች በተነገረኝ ኃጢአተኛ በደለኛ ጭንጋፍ ለሆንኩት በተነገረኝ መልእክት ሁሉ ሳስተላልፍ ቆይቻለሁ። አሁንም ብዙዎች ግራ ያጋባቸው የሀገራቸው ሁኔታ አለ። ነገር ግን የሚገርመው ምዕራባውያን ጋለሞታይቱ ጋለሞታይቱ ሲባል ሁለት ጋለሞታይቱ ደግሞ ከወደዚህ ብቅ ብለዋል። አንደኛዋ እቺ ቱርክ የምትባል ሀገር ምን ነው ተንጠራራችሳ? በግራኝ አህመድ ጊዜ ያደረገችውን አሁን ያንን ልትደግም እየሞከረች ነው። ያ ዘመን ከዚህ ዘመን ጋር ልታቀናጅ ከሆነ ከአባሪዎቿ ጋር የሚሆኑትን እንየው። ቱርክ ከባለስልጣኖች ጋር ያላት ግንኙነት በሁለት ዜሮ መካከል ያለቀ ይሆናል። ይህንን ውድ ወገኖቼ እናንተም ክርስቶስ ልባችሁ አይታወክ ብለዋል።
እሺ፣ በሁለተኛ ደረጃ ወይም ጥያቄ ቁጥር 2 ላይ የቀረበልን በሁለት በሬዎች ሲዋጉ አየው ብለዋል። ከዚህ ጋር የተያያዘ ነገር አለ?
ዛሬ በፊታችሁ የቀረብኩት ለተነሱ ለተጠየቁኝ ጥያቄዎች መልስ በመስጠት ነው። አንበሳ መንግስት ነኝ የሚለው ወገን ነው። አሁን ጠንከር ያለ ፍልሚያ እየተደረገ ነው በሁለት ተቃራኒ ኃይሎች መካከል። በመልእክቴ እንደተቀመጠው ኃይል አለኝ ያለው ኃይል ወደሌለው ለውጊያ ወርዷል። ብርቱ ፍልሚያ አድርገዋል ወጣቱና ሽማግሌው። ሽማግሌው ከብርቱ ፍልሚያ በኋላ አሁን ላይ ሽግግር ዘመን ላይ ነው ያለው። ይህ ነው ባጭሩ እንግዲህ። አዎ፣ የመጀመሪያው በሬ ሀገር እያመሰ፣ ሁለተኛው በሬ ሰፈር ደረሰና ለውጊያ ተንደረደረና ግጥሚያ ገጠሙ። መጀመሪያው በሚዛን የመጀመሪያው በሚዛን ከሁለተኛው ቢበልጥም ሁለቱም እኩል ሚዛን ባይኖራቸውም በሬዎቹ ተፋለሙ። ኃይል አለው የሚባለው ተሸነፈ። ሽንፈቱና ውጤቱ ይቆየኝ ለጊዜው ነው ምለው።
እሺ፣ ጥያቄ ቁጥር 3 ላይ የተቀመጠው በጠቢባንና በእኔ መካከል የእሳት ባህር ነበር ብለዋል። ያሉት ግልጽ ባይሆንም እና የሚገልጽ ነው።
አዎ፣ በጠቢባንና በእኔ መካከል የእሳት ባህር ነበር ያልኩት የመንግስት መከፈልንና መውደቅን የሚያሳይ ሲሆን በተጨማሪ በቅርብ ጊዜ የመሬት መከፈልንም የሚያካትት ነው። እግዚአብሔር ስለ ሁሉም ይመስገን። ሁለት ነገሮች ይከፈላሉ። በሁለት ወሰን ውስጥ እንኖራለን። እንግዲህ ይህንንም እግዚአብሔር ዕድሜ ከተሰጠን የምናየው ይሆናል።
እሺ፣ ጥያቄ ቁጥር 4፣ ኢትዮጵያ አሁን በምን ደረጃ ላይ ትገኛለች? ህዝቡ በሁለት ሀሳብ ውስጥ የተዋጠ ነው። እነሱም ተስፋ ያለውና ተስፋ የቆረጠ። እርስዎ በየትኛው ወገን ኖት?
አገራችን ኢትዮጵያ ለ50 ዓመት አልቅሳ፣ በደም ጎርፍ ታጥባ፣ በግፍ መከራ ተጨመላልቃ፣ በችግር በረዛት ሐዘንና ለቅሶ ዋይታና ሰቆቃን የዕለት ምግባሯ አድርጋ ለትንሣኤ መከራ 5 ዓመታቶችን ስድስተኛውን ጨምራ በእነዚህ ውስጥ ስታልፍ ሶስት የትንሣኤ ምልክቶች ዓለምን ጉድ አሰኝታ።
እሺ፣ ጥያቄ ቁጥር 5፣ ለጠቀሷቸው ነገሮች ትንሽ ቢያብራሩልን ወይም እያንዳንዱን ግልጽ ቢያደርጉልን።
በዮሐንስና በማቴዎስ ቅብብሎሽ አሳይታ ወደ ማርቆስ ሽግግር ውስጥ ትገባለች። ለእግዚአብሔር ክብር ምስጋና ይድረሰው። በዚህም የተነሳ ዓለምን ላይ ትገኛለች። በግልጽና በስውር በዓለም ላይ የሚከናወኑ ክንውኖች በጥልቀት የሚታይበት ዘመን ውስጥ ነበር። ለስላሴዎች ክብር ምስጋና ይድረስና ሀገራችን እንግዲህ በዚህ ሁኔታ ላይ ናት።
አዎ፣ በድጋሚ ግልጽ ያልሆነ ነገር ስላለ እስቲ በደንብ ቢያብራሩልንና ግልጽ ቢያደርጉልን።
50 ዓመት፣ አዎ 50 ዓመት። 50 ዓመት ማለት ደርግ 17፣ ኢህአዴግ 27፣ ብልጽግና 6 ዓመት ስንደምራቸው 50። ይህ ደግሞ በእግዚአብሔር ክንውኖች ውስጥ የሚፈጸሙ የኢትዮጵያዊ ምስጢራዊ ክንውኖች እየተደረገበት ያለፍንበት ዘመንና ዓለም የመጨረሻውን ከኢትዮጵያ ጋር ያደረገበት ነው። ይህንን ዓመት ወደ አንድ ሀ ስንቀይረው 50 ዓመት ማለት ነው፣ አምስት ይሰጣል። ይህ ደግሞ ከኢትዮጵያ ጋር የተያያዘና ለትንሣኤ ምልክቶች ከሆነው ሰኞ ሰኔ 14፣ 1 ሲደመር 4፣ 2012 ሲደመር 5 በዘመነ ዮሐንስ የታየው የፀሐይ ግርዶሽ አንዱ ሲሆን ሌላኛው ደግሞ በዘመነ ማርቆስ በአምስተኛው ቀን ሐሙስ መጋቢት 29 2014 የታየው የፀሐይ አክሊል ለትንሣኤው በመንፈሳዊነት ማረጋገጫ የተሰጠበት ቀን ሲሆን ይህን አዝም ስንቀይረው አምስት ይሰጠናል። እስቲ እንዲሁ እንግዲህ ዓመተ ምሕረቱን ወደ ሀ ስንቀይረው 2014 ሲደመር 7 ይሰጣል። ይህ ደግሞ ከኢትዮጵያ ፊደላት ጋራ ወደ ጎን ሀሁ ብለን ስንቆጥረው ሰባት ስለሆነና የዓለም ሰባት ምስጢራዊ ነገሮችን ያላቸውን ትስስር ከመንፈሳዊነታችን ጋር የተያያዘ ምስጢራዊ ኃይላት ከፊደላችን ከሀገራችን ጋር የሚያያይዘው ስለሆነ ስለሱ በዝርዝር ለማቅረብ እጅግ ረቂቅ ነው። ይህንን ስልህ በጥልቀት ለመግለጽ እጅግ ብቃትን የሚጠይቅ ስለሆነ በእኔ ጭንጋፉ ኃጢአተኛው በዝርዝር ከተፈቀደልኝ ውጭ ልገልጽልህ አልችልም። ለጊዜው ይህ በቂ ነው። ሌላኛው በዘመነ ዮሐንስ የታየው የ2017 ዓመተ ምህረት አዲስ ዓመት ላይ የታየው የጅራት ሃማ ኮከቡ ነው። ሶስተኛው ይህ ደግሞ በየ10 ዓመቱ የሚመጣው ከእግዚአብሔር እየራቀን መሆናችንን ማሳያ የሆነው የየ10 ዓመቱ ቅጣት ነው። 2017 ስንደምረው 10 ነው። እንግዲህ ወደኋላ መለስ ስል በአቡጊዳ ቀመር ኢትዮጵያ የሚለው E1 ት 400 የ10 700 የ10 በድምሩ 1121። ወደ አንድ አሃዝ ስንቀይረው አምስት፣ ኢትዮጵያ የሚለውን ፊደል ስንቆጥረው አምስት ነው። እንግዲህ አምስት ቁጥር ከኢትዮጵያውያንና ከኢትዮጵያ ጋር የተያያዘ ብዙ ነገሮች አሉት። ልብ በሉ። መጋቢት 29 2014 ዓመት የፀሐይ አክሊል ለመንፈሳዊነት በአውደ ነገሥት የኢትዮጵያ astrology ወይም ፉካሬ ከዋክብት ሀ ብለን ስንጀምር የምንደምረው ስንት ይሰጠናል? ዘጠኝ። ልብ በሉ፣ እዛ ጋ ያለውን ነገር ነው። አንድ ነገር በእርግጠኝነት የምነግረው ቢኖር የሰው ልጅ በምድር በእንግድነት ቆይታው በእንግድነት የሚኖርበት ምድር የእግዚአብሔር ናት። ስለዚህ በእንግድነት የሚኖረው የሰው ልጅ እንግዳና ሙት መሆኑን ዘንግቶ የመኖር ዘመን ቆይታውንን የስልጣን ዘመኑን በራሱ ፍላጎትና ምኞት በሚኖርበት የእንግድነት ጊዜ ከእግዚአብሔር ፍቃድ ውጭ ራሴ ራሴ ማለት ከጀመረ ስህተቱ እዛ ላይ ነው። ስለዚህም የሚጠብቁትም ሆነ የማይጠብቁት በእንግድነት ጊዜያቸው ከባለቤቱ ፍቃድ ውጭ ምንም ነገር እንደማይሆን በማወቅ ቆይታ ሊኖራቸው ይገባል። ማን ለማን እየጠየቀ ነው? መልሱስ ማን ጋ ነው ያለው? ይህ አላዋቂና አዋቂና አላዋቂ ትውልድ ልብ በል፣ ስደተኛው እናንተ እንደምትሉት ዲያስፖራው ሁሉ በሚባለው ደረጃ ጋለሞታይቱ ምድር እንድትዳኛቸው ይፈልጋሉ። ምዕራባውያን ተጽዕኖ እንዲያሳድሩ ይላሉ። ሰላማዊ ሰልፍ መውጣት ለእነሱም አቤት ይላሉ። የቤተ ክርስቲያን አባቶች እግዚአብሔርን ስራና ድርጊት ኃይል ዘንግተው ምን ማድረግ እንደሚገባቸው እንኳን የሚያውቁ አይመስለኝም። ዘመኑን በግልጽ ቢረዱም እንደ መጥምቁ ዮሐንስ መጠየቅና መመለስ አልችሉም። ሌላውን ተወውና እንኳን ሕዝቡ ለምትጠይቀው ጥያቄ መልስ ማን እንደሚሰጥ የማያውቁ ሆኗል። የምንጠይቀው ማንን ነው? የሚመልስልን ማንን ነው? በኢትዮጵያ ጉዳይ ልዕለ ኃያላኖቹ ምዕራባውያኖቹ ፍጹም የማይሆን ጥያቄ ነው። አንድ ምስጢር አለ። እሱም ምሳሌ ነው። ይህ ጥበብ ከኢትዮጵያኖች እንዲጠፋ ቢፈለግም በለስውራን አባቶችና ለእኔ ልበልህ ለእኔም ለጭንጋፋ ኃጢአተኛ የሚገልጽ እግዚአብሔር ክብር ምስጋና ለሥላሴዎች ይሁንና የጸጋ ስጦታዬን በንጽሕና ባልጠብቀውም ከእኔ ቅዱስ መንፈሱን ያላረቀ እግዚአብሔር ክብር ምስጋና ይድረሰው። ወደፊት በሚገባን ቃል ቢተላለፍም ብዙዎች ሊረዱት ሊገባቸው አልቻለም። ልብ በል ስለ ጊዜው። ተረፈ ኤርምያስም አንበው። ባሮክ ኤርምያስ ወደ ቤተ መቅደስ ገባ። የሚያገለግሉበትንም ዕቃ ሁሉ ጌታ እንዳዘዘችው ለምድር ሰጧት። ምድርም ያን ጊዜ ተቀብላ ዋጠችው። ኢትዮጵያም ለ517 ዓመት የሆነው ያ ነው። የሆነው ያ ነው። ልብ በል፣ ባሮክ ኤርምያስ ብያለሁ። ዝርዝሩ ማወቅ ከፈለግ ሙሉውን አነበው። ስለ ዘመኑ አቤሜሌክ ኢትዮጵያዊ ነው። ኤርምያስ ከላከው ቦታ በቀትር ጊዜ በለስን አመጣ። ጽፍቅ ያለ ዱርንም አገኘ። ጥቂትም ያርፍ ዘንድ በጥላዋ ስር ተቀመጠ። በለስ ያለበትን ሙዳይ ተንተርሶ 65 ዓመት ተኛ። ልብ በል፣ አቤሜሌክ ኢትዮጵያዊ ነው ብለናል። የዚች ሀገር ጥልቅ የሆነው መከራ የተጀመረው ከ66ቱ የአብዮት በኋላ ነው።
ለዚህም ነው ለ50 ዓመት ድፍን ዓመታት ሀገራችን ያሳለፈችበትን ከዚያ በፊት የነበረውን ሳንጠቀልለው ኢትዮጵያ ያሳለፈችው 517 ዓመት ነው የተኛችው። ይህም የዘመነ አዳም ምስጢር ማቆሚያ ከክርስቶስ ልደት በፊት 5500፣ ከክርስቶስ ልደት በኋላ 1500 ሲሆን ከዚያ ወደዚህ ያለው 517 ነው። ይህ በራሱ ምስጢር ስለሆነ ዝርዝሩን እንግዲህ እግዚአብሔር ከፈቀደልኝ ወደፊት በጥቂቱ አቀርባለሁ። ለጊዜው አጠር አድርጌ አቀርባለሁ። ከአራቱ ወንጌላውያን ስንብቶች ከሆነው 19 ዓመት ጋር የተያያዘና ኢትዮጵያ የተደበቀችበትና እየጠፋች የነበረበት የመጨረሻዎቹ 50 ዓመታት ነው። ይህ ሰፊ ስለሆነ እግዚአብሔር ፍቃዱ ሆኖ በሚቀጥለው በጥቂቱ አቀርባለሁ። እግዚአብሔር እስከዛው በቸር ያቆየን። አሜን። እንግዲህ ልብ በል፣ ሀገራችን ኢትዮጵያ ቀደምትነቷ፣ ታላቅነቷ፣ ገናናነቷን ለማጥፋት ወደ ነበረችበት ከፍታ እንዳትመለስ በኢትዮጵያችን የሚስጥሩ ማህበራት ከ15ኛው ክፍለ ዘመን ጀምሮ ተጋድሎ ያደረጉበት ታላቁ ሚስጥር የአፍሪካ ኩራት የነበረችው ሀገርን የመጨረሻ ደሃና ትርምስ የበዛባት ሀገር ማድረግ ነው። ይህንንም የዓለም የኢትዮጵያ ገዥ ነን የሚሉት ፖለቲካ በሚባለው መጥፎ ቁማር አሸንፈው ወስደው እኛነታችን ለማጥፋት ሞክረዋል። ግን አልሆነም። አሁን ግን ዘመኑ ዘመኑ ላይ ቆመዋል። የምልህ የለኝም። አዎ፣ የእግዚአብሔር ቃል እሱ ጠቢብ ነው፣ ተቃወሙት ይላል። የእግዚአብሔርን ክንውን የማያውቁ መሪዎች መጪውን ጊዜ ዛሬ ሊገሉት ከመፈለግ አልፈው ታሪክን የማጥፋት ስራ የሚሰሩትም ታሪክ የሌላቸው ህዝቦች ታሪክ፣ ባህል፣ ልማድ፣ ወግን የራሱ አድርጎ የዚችን ሀገር ታሪክ፣ ባህል፣ ልማድና ወግን ማጥፋት፣ ማበላሸትና ትርክት መፍጠር ነው። ይህንንም በተጠናከረ መልኩ ለ50 ዓመት አድርገውታል። ግን ምንም የተፈየደ ነገር የለም። የሰው ልጅ የመኖር ዕድሜ፣ የመኖር ዘመን በሺዎች የሚቆጠር ታሪክ ያላትን ሀገር በመቶቹ ማካተት ምን የሚሉት ይመስላል? አዎ፣ የሰው ልጅ ከዝንጀሮ ተፈጠረ የሚለውን የሳይንስ ውሸት እንዲቀበልና ሳይንስን ተቀብሎ ፈጣሪ የለም የሚለውን እንዲቀበልና ሳይንስ ትክክል ነው የሚል ድምዳሜ ውስጥ ገብቶ በሳይንስ እንዲመራ አድርጎ የሰውን ልጅ ከፈጣሪው መለየት እና ዓለም የ20ኛው ክፍለ ዘመንና የአንደኛው ክፍለ ዘመን የታሪክ ባለቤትነት ማድረግ ስለተፈለገ ቀደምት ታሪካችን አፈ ታሪክ ለማድረግ ምርጫቸው አላዋቂ መሪዎችን በስራቸው ማሰለፍ ነው። ይህንንም አድርገውታል። ነው አይደለም ለማለት አሁን ያለውን ትውልድ ከሳይንሱ ዓለም አውጥተን እውነተኛው ነገር ላይ ማቆም አለብን። የዛን ጊዜ መልሱን ብመልስ ይሻለኛል። ይህንን ጥቅልል አድርገን ስናስቀምጥ ሐሳበ ዘመን ውስጥ ይከተናል። ሐሳበ ዘመን ሲባል የዘመናትና የዓመታት፣ የወራታና የሳምንታት፣ የዕለታትና የሰዓታት የመሰለውን የደቁቅና ደቃቅ ጊዜያት ሁሉ ያጠቃለሉበታል። እነዚህ ሁሉ በሐሳብ ተመርምረው፣ ተመዝነው፣ ተሰፍረው፣ ታውቀው፣ ተቆጥረው ሲያበቁ ምድብና ቀመር ተሰጥቷቸው የሚገኙበትን ውሳኔና ድንጋጌ እያሰማ የሚጠራበት ስያሜ ዘመን የዘመን አቆጣጠር ድንጋጌ ነው። የዓለም እድገት አሽከርክሪት እዚያ ውስጥ ነው። ዓለም በፊት የነበረችበት የእድገት ደረጃ ሩጫ አሁን ላይ አንድ አስረኛው ላይ እንኳን አልደረሰችም። ብዙ ነገሮች።
ስለዚህ ዓለም ኋላ ቀር ሆናለች እያሉን ነው መምህር ሰለሞን?
ቀር የሆነው ሳይንስ ውስጥ ስለገባንና ሳይንስን ስላመንን ነው።
ስለዚህ አሁን የምናየው ቴክኖሎጂ ሁሉ የሳይንስ ውጤት ነው። ይህንን ይክዳሉ ማለት ነው?
የምናየው ቴክኖሎጂ ሁሉ የሳይንስ ውጤት ነው እያልከኝ ነው። ሳይንስ ፈጣሪ ነው ማለት ነው በሌላኛው አባባል። አዎ፣ ይህ ነው የሳይንስ ልጅ ውጤት። የሰው ልጅ ማድረግ እግዚአብሔር የፈቀደለትን ስራና ውጤት ሁሉ ለሳይንስ እንዲሰጥ ማድረግና ሳይንስን አንግሶ በሱ መታዘዝ። ሳይንስ ሁሉ ነገሩ ነው። እግዚአብሔር ሁሉ ነገር ነው ሲባል ሳይንስ ሁሉ ነገር ሰው ራሱ አድርጎ የሳይንስ የምርምር ውጤት ይለዋል። ለምን? የሰው ልጅ የብቃት ስራ።
ሳይንስ ፈጠራ ውጤት ውጪ።
ኧረ የሳይንስ የፈጠራ ውጤት ውጪ የምትለውን ተረት ተረት ተወው። ከላይ የጠቀስኩልህ ነገር አለ። የሰው ልጅ የብቃት ስራ ነው እያልኩ ነው። መብቃት ምንድን ነው ብለህ ሊቃውንት ቤተ ክርስቲያንን ጠይቅ። እነሱም በስፋት ያሳዩ ሊቃውንት ናቸውና።
እንዴት ነው ሳይንስ ተረት ተረት ሊሆን የሚችለው ወይም የሆነው? ይህ ማለት ምን ማለት ነው?
እየሆነ ያለው የሰው ልጅ የሳይንስ ጥገኛና የሳይንስ አማኝ እንዲሆን በመጀመሪያ ማድረግና ፈጣሪን ከአእምሮ ውስጥ ማውጣትና ሳይንስን እንዲያምንና በሳይንስ እንዲገዛ እንዲታዘዝ፣ እንዲመራ ማድረግ። ከዚያ በኋላ የሰው ልጅን እንደፈለጉት መቆጣጠርና ማዘዝን የሳይንስን ትዕዛዝ አሁን ዲጂታል በሚሉት መንገድ እንዲቀበልና ሳይንስ አታድርግ ያለውን አለማድረግ፣ አድርግ ያለውን እንዲያደርግ የሚሆንበት ደረጃ ላይ ነው የደረስነው።
ሳይንስን እንዲያምንና እንዲታዘዝ እንዲመራ ማድረግ ትክክል አይደለም ነው የሚሉን ህይወት ለመኖር።
እዛ ጋ እግዚአብሔር አድርግ ያለውን የእግዚአብሔርን ስርዓት አይደለም፣ አታድርግ ያለውን የእግዚአብሔርን ስርዓት አይደለም። እኔ እያልኩ ያለሁት የሰው ልጅ የእግዚአብሔርን ትእዛዝ ወደ ጎን ትቶ የሳይንስን ትእዛዝ እንዲቀበል በማድረግና የሳይንስ ጥገኛ እንዲሆን ስላደረጉት በዘመነኛው ለዚህ የውሸት ትውልድ የተሳሳተውን እውቀት ተቀብሎ ትክክል ነው ይላል። ምንድን ነው ያልኩ? የውሸት ትውልድ የተሳሳተውን እውቀት ተቀብሎ ትክክል ነው ይላል።
እንዴት ሳይንስ ተረት ተረት ሊሆን ይችላል? ዓለም በሳይንስ እየተመራችበት አይደለም?
ሳይንስ ተረት ተረት በኢትዮጵያን አባባል ስገልጸው፣ አዎ ተረት ተረት ዘመን አመጣሽ እምነትና ፈጣሪነትን መቀበል ማለት ስለሆነ። ትልቁ ስህተት እዛ ላይ ነው። ዓለም የምትመራውና የምትታዘዘው በልዕለ ኃያላኑና በሳይንስ ውጤት የሚለውን የዓለም ሕዝቦች እንዲቀበሉ ማድረግ ነበረ። እሱም ሆኗል ከኢትዮጵያውያን ውጭ።
ኢትዮጵያ ኢትዮጵያ እያሉ ነው። ለምንድን ነው በንግግሮት ላይ ኢትዮጵያ ኢትዮጵያ የሚሉን?
የዘመነኛ ምስጢራዊ ማህበራት ውጤት የሚያ ነው። ኢትዮጵያ በሁሉም ነገር ማጥፋት እንደ ባህር ሀሳብ ማድረግ። ያም ማለት ባህር ሀሳብ የዘመን አቆጣጠር ድንጋጌ ባህር ሀሳብ ተብሎ ይጠራል። ባህር ሀሳብ መባሉም በባህር ምሳሌ ነው። እነሆ ባህር ስፋት፣ ጥልቀት የሚታይበት በመሆኑ ውስጡ ያሉትን ቁጥር ስፍር የሌላቸውን የተለያዩ ነገሮች አይነትና ብዛት እያመለከተ ይኖራል። እሱም ተደብቆ እንዲኖር ማድረግ ነው። ኢትዮጵያ በ100 ዓመት ታሪክ እንድትገደብና የ100 ዓመት ታሪክ ላይ እንድትወድቅ የሚፈልጉት ምዕራባውያን ከ15ኛው መቶ ክፍለ ዘመን ጀምሮ የሰሩትን ሴራ አላዋቂ መሪዎች በ21ኛው ክፍለ ዘመን ለማስቀጠል የሞከሩ ነው። እያየነው ነው። ከላይ አስቀምጬልሃለሁ። ጌታም ለኤርምያስ ወስደህ በምድር በቤተ መቅደስ አደራ ስጣት። አንቺ ምድር በውኆች ላይ የፈጠረሽ በሰገነትም ክፍልም የከፈለሽ የፈጣሪሽ የእግዚአብሔርን ቃል ሰምተሽ ጌታሽን ተቀበይ፣ ዘሩባቤልም እስከሚመጣ ድረስ ገንዘብሽን ጠብቂ። እሱም አደረገ፣ ለምድር ሰጣት፣ ምድር ከእርሱ ውስጥ አደረ።
እንግዲህ ስውራን ፒራሚዶች፣ ስውራን ከተሞች ስንል አባቶቻችን ያደረጉት ከዚህ ነው መነሻው። ላይ በሉ አቤሜሌክ ኢትዮጵያዊ ነው። 66 ዓመት ኢትዮጵያ ደግሞ አስቡት ይህንን ዘመን። በኢትዮጵያ በቁጥር ትምህርት ውስጥ የዘመን አቆጣጠር ፈሊጥ ተብሎ ኢትዮጵያዊ በሆነው ከፍተኛ የትምህርት ሙያ ተሰጥቶት እንደሚገኝ የታወቀ ነው። ሰፊና ጥልቅ ስለሆነ ዘመነ ዮሐንስ ከዘመነ ማቴዎስ ጋር ያላቸውን ቅብብልና ክንውኖች ጊዜ ካለን ወደፊት እመጣበታለሁ። ለመንደርደሪያ የኢትዮጵያ ሐሳበ ዘመን ከክርስቶስ ልደት በፊት ከ600 እስከ 680 ዓመት በፊት የነበረው ዘረደሸት የሚባል ጠቢብ ኢትዮጵያዊ ሰው ከመንፈስ ቅዱስ ያገኘው ነው። ይህንንም ከዘመኑ ጋር በጥልቀት ግልጽልጽ አድርጎታል።
ማለትም ስለ ዘመኑ ሲናገሩ
ሲናገሩ ሳይሆን አትበለኝ፣ ሲናገሩ ሳይሆን መልእክት ሲያስተላልፉ ብለህ አርመው።
እሺ፣ ስለ ዘመነ ሁኔታና አንዳንድ ክንውኖች መልእክት ሲያስተላልፉ የአራቱ ወንጌላውያን ስንብቶች በዓመቱ የሚደጋገም ወይም የሚመላለስ ነው? አንዱ ከአንዱ ምን ይለያቸው? ስለነዚህ ቢያብራሩልን፣ ምንም የሚለያቸው ነገር።
አዎ፣ ይህንንም ሊቃውንተ ቤተ ክርስቲያን ብትጠይቅ ሰፋ አድርገው ይገልጹላል። እኔም በጥቂቱም ቢሆን ልገልጸው ዓለም ከተፈጠረ ጀምሮ ዘመን በአራት ዘመናት ተከፍሎ የአራት ዘመናት ክንውኖች በ10 የዓለማዊ ክስተቶች በየ12 ልዩ ልዩ ምስጢራዊት የሚገለጽበት በየመቶ ዓመታት የድጋሚና ምስጢራዊ ክንውኖች የሚታዩበትና በየ1000 ዓመታት ኃያል ነን የሚሉት እኛ ነን ብለው የሚፏልሉበት በመሆኑ የዘመናት ክፍፍሎች በእግዚአብሔራዊ ጥበብ ምስጢራዊ ተከፋፍሎ እየተከናወነ እዚህ ዘመን ላይ የደረስነው።
ይህ በሀገራችንና በዓለማችን ላይ ምን ተጽዕኖ አሳድሯል ብለው ያስባሉ?
እንግዲህ ከላይ ገልጬልሃለሁ። በየ10 ዓመቱ፣ በየ12 ዓመቱ፣ በየመቶ ዓመቱ፣ በየሺህ ዓመቱ።
እሺ፣ ይህ ማለት ስለ ዘመናት ነው።
እንግዲህ ከኋላ ተነስቼ መጽሐፍን ተንተርሼ ከመነጋገራችን በፊት አንድ ጥያቄ ልጠይቅ። በዓለም ላይ ዘመንን ከፍሎ በአራት የመደበ አለ? አላውቅም የሚልና ለብ
አላውቅም
ተብሎ ታሪክ እንዲጠፋ ተብሎ የተቀረጸውን ትውልድ እግዚአብሔር ፈቅዶ ለዚህ ዘመን ስላደረሰኝ ክብር ምስጋና ይድረሰውና ማስተማርና ማሳወቅ ስለ አለብኝ ስለ ዘመነ ዮሐንስ፣ ስለ ዘመነ ማቴዎስ ከሽግግሩ ዘመነ ማርቆስ ጋር በመንፈስ ቅዱስ ታግዤ በጥቂቱ መጽሐፍን ተንተርሼ በሚቀጥለው ዘርዘር አድርጌ አቀርባለሁ። የምነሳለ የአራቱ ወንጌላውያን ስንብቶች በየ19 ዓመቱ ነው። በዚህ ውስጥ በየዘመኑ የተደረጉትን ከዘመናት ጋር ለመግቢያ ሳነሳ በተለይ በዘመነ ዮሐንስና በዘመነ ማቴዎስ ያለው ቅብብሎች እጅግ ጥልቅ ምስጢር ያዘለ በመሆኑ በስፋት ለመግባት እውቀቱም ስለሌለ መንፈስ ቅዱስ እንድገልጽ ከፈቀደልኝ እዘረዝራ። እዛ ላይ ግን አንድ ነገር ልብ በል። አንድ ጠቢብ ድሃ ነበረ። አንድን ከተማ ከጥፋት አዳናት። ያንን ጠቢብ ድሃ ግን ያሰበው ማንም ሰው የለም። እሱ መሰረት ነው። ብዙ ሊቃውንተ ቤተ ክርስቲያን አሉ። የዘመን አዳም ምስጢር ማቆሚያ የኢትዮጵያ ታሪክ የተሰናሰለ ነው። ይህም የሚያሳየው የሰው ልጅ በመኖር ዘመኑን በተፈቀደለት ምድር መኖር ከጀመረ የእንግድነት ዘመኑ ከክርስቶስ ልደት በፊት 5500 ዓመታት፣ ከክርስቶስ ልደት በኋላ 1500 ዓመታት ሲሆኑ ከዚህ ወዲያ ያለው 517 ዓመት ኢትዮጵያ የተኛችበት ዓመት ነው። አቤሜሌክ እንደተኛው ይህ በራሱ ምስጢር ስለሆነ ዝርዝሩን እግዚአብሔር ፍቃዱ ከሆነ በጥቂቱ በሚቀጥለው አቀርባለሁ። ስለዚህም ነው የኢትዮጵያ ታሪካዊ ምስጢርነት ከአራቱ ወንጌላውያን ስንብቶች ከሆነው ከ19 ዓመት ጋር የተያያዘና ኢትዮጵያ የተደበቀችበትና እየጠፋች የነበረበት ዘመን የተከሰቱ ብዙ ነገሮች በእግዚአብሔራዊ ክንውኖች ይታዩ ሆኖ አልፏል። ይህ ሰፊ ስለሆነ እግዚአብሔር ፍቃዱ ከሆነ በሚቀጥለው በጥቂቱ በራሴ አቀርባለሁ። ክብር ምስጋና ለእግዚአብሔር ይሁን። ውድ ወገኖቼ፣ እንግዲህ እግዚአብሔር ወዶና ፈቅዶ ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ደቂቃና ሴኮንድ ሰው ብሎናል።
እሺ፣ ስለነበረን ቆይታ እግዚአብሔር ይመስገን። በተረፈ ስለሰጡን በቂ ማብራሪያ እናመሰግናለን።